ተመልካቾቻችንና አድማጮቻችን፣ ይህ የአውደ ህትመት መርሃ ግብራችን ነው። በዚህ አውደ ህትመት መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህትመት ውጤቶች የሆኑ ይተነተኑበታል፣ ይብራሩበታል፣ ይዳሰሱበታል። መጋቢ ሐዲስ ምስጢረ ሥጋዌ ሰውን መውደዱን ወይንም ፍቅሩን ለመግለጽ እንዲሁም በነቢያት ያናገረውን ትንቢት ለመፈጸምና የዲያብሎስን ስራ ለማፍረስ እንደሆነ መሰረታዊ ነገሮችን አንስተዋል። ስግው ቃል ደግሞ በተዋሕዶ አንድ አካል አንድ ባህሪ መሆኑን ጭምር ሰፋ ባለ ሁኔታ ይህንን ቤተክርስቲያናችን የእምነቷ መሰረት አድርጋ ከምትገልጥባቸው ዋና ዋናው መሰረታዊ ነገር ምስጢረ ሥላሴና ምስጢረ ሥጋዌ መሆኑን ሰፋ አድርገው አብራርተውልናል። አሁን ምስጢረ ጥምቀትና እንዲሁም ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታንም ጠቅለል ባለ መልኩ ይህንን ለተመልካቾቻችን እንዲዳስሱልን በአክብሮት እጠይቃለሁ።
ሶስተኛው ምስጢረ ጥምቀት ነው። ምስጢረ ጥምቀት ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለያየ አካሉ ከድንግል ማርያም የተወለደው በዮርዳኖስ ውሃ ተጠምቆ ጥምቀትን ሰጥቶናል። ምስጢረ ጥምቀት አስቀድሞ በነቢያትም ትንቢት ሲነገር ቆይቷል። በመጨረሻው አምላክ ሰው ሆኖ ተጠምቆ ተጠመቁ ብሎናል። በሊቃውንቱ በስፋት እንደተብራራው አኮ ዘነሳ በጸጋ በጥምቀቱ፣ በመጠመቁ ክብር ያገኘ አይደለም። የጥምቀትን ክብር፣ በጥምቀት የሚገኘው ልጅነት፣ በጥምቀት የሚገኘውን ጸጋ ሊሰጠን እሱን ሊባርክልን ነው እንጂ ክርስቶስ በመጠመቁ ያገኘው ነገር የለም ይላልና አባቶቻችን ይህን ልጅነትን ጸጋን የሚያሰጠውን ጥምቀትን የመንግሥተ ሰማያት መውረሻ ነው። ምስጢር መባሉም ካህኑ ለጥምቀት የተመደበውን ወይም የቀረበውን ጸሎት አድርሶ የተመደበውን ጸሎት አድርሶ ሲባርከው ውሃው ተለውጦ ማይገቦ ስለሚሆንና ከእግዚአብሔር ዘንድ የጸጋ ልጅነትን ስለሚያሰጥ ነው ብለው በዮሐንስ ምዕራፍ 19 ቁጥር 34 እስከ 35 ክርስቶስ በዕለተ ዓርብ ተሰቅሎ ሳለ ለንጊኖስ ወይም ወታደሩ በወጋው ጊዜ በለፊደል አምሳል ንጹሕ ውሃ ትኩስ ደም የወጣውን ማለት ነው። እኛ የምንጠመቀው በማይገቡ ነውና እሱን እንትን ብለዋል። በሚስጥረ ጥምቀት ያው የሥላሴን አንድነት ሶስትነት ማመን፣ ከዚያ የወልደ እግዚአብሔርን ሰው መሆን ማመን፣ ካመን በኋላ እንጠመቃለን ወይም አዲስ የሚመጡ ሰዎች ይጠመቃሉ ማለት ነው። አምኖ የሚጠመቅ ሁሉ የኃጢአት ስርየትን ያገኛል ይላል በምስጢረ ጥምቀት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን ለማስተስረይ ወይም ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው ጸሎተ ሃይማኖትን ጠቅሰዋል። 150 ሊቃውንት የተናገሩት መጨረሻው ማለት ነው። ማንም ሰው በጥምቀት ከእግዚአብሔር ይወለዳል፣ ከፍዳ ይድናል። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። በማርቆስ 16:16 ያለው ማለት ነው። ይሄ ያው ክርስቶስ ራሱ ያስተማረው ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህ በአራት ነጥብ የተዘጋ ነው። ራሱ ክርስቶስ ያስተማረው ማለት ነው። ከሥላሴ መወለድም የእግዚአብሔርን ርስት በመንግሥተ ሰማያትን ለመውረስ ነው። መንግሥተ ሰማያትም በጥምቀት እንጂ ያለ ጥምቀት ልንገባባት የማትችል ናት ብለው አባቶቻችን ተናግረዋል ወይም ጽፈውልናል። ይህንም መሰረት ወይም መነሻ ያደረጉት እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት መግባት አይችልም። ዮሐንስ 3:5 ለኒቆዲሞስ ክርስቶስ ያስተማረውን ማለት ነው። ይህ ኒቆዲሞስ እዚያ በወንጌሉ በስፋት እንደተገለጠ ወይም እንደተጻፈው መላልሶ ጥያቄ ጠይቋል። እሱ በመጀመሪያ አልተረዳውም ነበረ። መጨረሻ ግን ክርስቶስ የሚወለድበትን ሰው ሁሉ የሚወለድበትን በትክክል አብራርቶ ሲነግረው መጨረሻው ሀሳቡ ትምህርቱም ገብቶታል።
ትምህርቱም እንደገባው የሚያሳውቀው ኒቆዲሞስ በክርስቶስ በመጨረሻው ብዙዎች ሲበተኑና ሲፈሩ ሲርቁ ሳይፈራና ሳይሸሽ በክርስቶስ የደረሰው መከራ ይደርስብኛል ሳይል ክርስቶስን ለመገነዝ በቅቷል። ይህ በትክክል ምስጢረ ጥምቀትን መቀበሉንና የክርስቶስን ትምህርት አምኖ መቀበሉን የሚያሳይ ነው። እንግዲህ ስለ ጥምቀት ትንቢት መነገሩን በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ያለውን የጠራ ውሃ ረጫችኋለሁ፣ ትጠሩማላችሁ፣ ከርኩሰታችሁም ከጣዖቶቻችሁም ሁሉ አነጻችኋለሁ የሚለውን ጠቅሰዋል። በምሳሌነት ይህ በትንቢትነት ያለ ነው። በምሳሌነት ደግሞ ጥምቀት አስቀድሞ በምሳሌ የተነገረ ነው። እሱ ምንድን ነው? ወይም ሲሰራ የቆየ ነው። ግዝረት በብሉይ ኪዳን ሲሰራበት የኖረው ግዝረት ለጥምቀት ምሳሌ ሆኗል። ከአብርሃም ቤተሰብ ለመቆጠር ወይም አብርሃም የሚያምነውን እግዚአብሔርን ለማመን ለመቀበል መገዘር ግድ ይል ነበረ። በኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ አብርሃም እንደሚታወቀው በሽምግልናው ጊዜ ተገዝሯል። ከዚያ በኋላ ሁሉም ያሉት እግዚአብሔር የሚያምኑት ሁሉ ተገዝረዋል። ዛሬ በግዝረት ፈንታ ጥምቀት ገብቷል። ዛሬ ክርስቲያን ለመባል ማመን መጠመቅ ግድ ነው። ያላመነ ያልተጠመቀ ወልደ እግዚአብሔር የእግዚአብሔር ልጅ አይባልም፣ መንግሥተ ሰማያትን መውረስ አይችልም ማለት ነው። የኖህ መርከብም ተጠቅሳለች። የኖህ መርከብ እንዲሁም ቅዱስ ጴጥሮስ በትክክለኛ የጥምቀት ምሳሌ መሆኑን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 19 የተጠቀሰውን ጽፏል። ቅዱስ ጴጥሮስ ማለት ነው። ወደ መርከቧ ውስጥ የገቡት ያው የጥሙቃን፣ ከመርከቧ ውጭ ሆነው የጠፉት ደግሞ የኢጥሙቃን አምሳል መሆናቸውም ተብራርቶ ተገልጿል ማለት ነው። እንግዲህ በምስጢረ ጥምቀት እንደሚታወቀው ምናልባት በኋላ በሰባቱ ምስጢራት ላይ ልናየው እንችላለን እንጂ የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው። የሚያጠምቀው ያው ጳጳስ ካህን ነው። ሀብተ ወልድና ስመ ክርስትና የሚያሰጥ ጥምቀትን ዲያቆን ማጥመቅ አይችልም። ሕዝባዊ ማጥመቅ አይችልም። ብዙ እንግዲህ ከመጠመቃችን በፊት ወይም ደግሞ አንድ የአማኒ ከመጠመቁ በፊት ሊተገብራቸው ሊያከናውናቸው የሚገቡ ነገሮች አሉ። እሱም ምንድን ነው? የአማኒ ሆኖ ከመጣ ትልቅ ሰው ከሆነ በትክክለኛው ክርስትናው መጀመሪያ ይማራል። ከተማረ በኋላ ነው ጥምቀት የሚፈጸምለት። ዝም ብሎ እንደመጣ አይጠመቅም። እነሱም ምናልባት ከሰባቱ ምስጢራተ ቤተክርስቲያን ልናየው እንችላለን። ምስጢረ ጥምቀት ይህን ይመስላል። አራተኛው ምስጢረ ቁርባን ነው። ምስጢረ ቁርባን ነው። በምስጢረ ቁርባን ትምህርት ያው ቁርባን ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር አንድ የምንሆንበት ምስጢር ነው። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬና ደሜ ሕይወትነትን ያለው ሥጋዬና ደሜ ሕይወትነት ያለው እውነተኛ ምግብ ነውና ሥጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 57 ሰፋ ያለ ነው። ይህን ማንበብ ይገባል። ስለ ምስጢረ ቁርባን አስቀድሞ የተነገሩ ትንቢቶች እና የተገለጡ ምሳሌዎች አሉ ብሎ ትንቢት ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ በመዝሙር 4:7 ያለውን ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዎቿን አቆመች፣ ፍሪዳዋንም አረደች፣ የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 እስከ 9። የሰው የሕይወት መጀመሪያ እህልና ውሃ ወይንና ስንዴ ነው። መጽሐፈ ሲራክ ምዕራፍ 39 ቁጥር 26። እነዚህ በትንቢት የተነገሩት ማለት ነው። በምሳሌ የእስራኤል ልጆች ከግብፅ የባርነት አገዛዝ በወጡ ጊዜ አርደው መቃኑ ሁሉ እንዲቀቡት ደሙን ማለት ነው። የቤታቸውን መቃንና መድረክ ጉበኑ ሁሉ እንዲቀቡት ወይ እንዲረጩት ታዘዋል። ያ የክርስቶስን በጉ የታረደው በግ ማለት ነው፣ የክርስቶስ ምሳሌ እንደሆነ ተገልጿል። የዚህም እውነታ በዮሐንስ 1:29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያ በብሉይ ኪዳን የተሰዋው በግ በሐዲስ ኪዳን ዓለምን ለማዳን ለዓለም ሁሉ ቤዛ ሆኖ የመጣው የክርስቶስ ምሳሌ መሆኑን ዮሐንስ ተናግሯል ማለት ነው። ለወልደ እግዚአብሔር ኢየሱስ ክርስቶስ ምሳሌ የሆነው ካህን መልከ ጼዴቅን በኅብስትና በወይን ያስታኩት ነበር ይላል በኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ። እዚህ ላይ ሊቃውንቱ በትርጓሜ ሰፋ ያለ ታሪክ አለ። እኛ የሚፈለገው የዚህን መጽሐፍ በዚህ መጽሐፍ ላይ የተገለጸውን ማብራራት ስለሆነ እንጂ መልከ ጼዴቅ ሰፋ ያለ ምስጢርና ትንታኔ አለው። አስፈላጊ ከሆነ ትርጓሜውን መመልከት ይገባል። እንግዲህ ምስጢረ ቁርባን ካህኑ ኅብስቱን በጻሕል ወይኑን በጽዋ አድርጎ ያቀርበዋል። ሥርዓተ ቅዳሴ ይደረስበታል፣ ይጸለይበታል። ከተጸለየበት በኋላ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ይሆናል። ይህ ምስጢር መባሉም ለዚህ ነው። እምቅድመ ይቀድሶ ካህን ኅብስት ወወይን ወሶበ ይቄድሶ ካህን ይወርድ ላዕሌሁ መንፈስ ቅዱስ ይትመየጥ ኅብስት እምከዊነ ኅብስት ኀበ ከዊነ ሥጋ ወልደ እግዚአብሔር ወከማሁ ጽዋዕኒ ይትመየጥ ወይትዌለጥ እምከዊነ ወይን ኀበ ከዊነ ደም አምላካዊ። ካህኑ ሳይባርከውና ሳያከብረው ኅብስትና ወይን እንደሆነ ካህኑ በባረከውና ባከበረው ጊዜ ግን ኅብስቱ ከኅብስትነት የአምላክ ሥጋ ወደ መሆን ወይም ከወይንነት የወልደ እግዚአብሔር ደም ወደ መሆን እንደሚለወጥ እናምናለን የሚለውን የሃይማኖተ አበው ቅዱስ አትናቴዎስ የጻፈውን ማለት ነው። ምዕራፍ 28 ክፍል 14 ቁጥር 22 ያለውን አባቶቻችን ገልጸውልናል፣ አስቀምጠዋል። በምሴተ ሐሙስ ሐዋርያት የተቀበሉት በዕለተ ዓርብ በመስቀል ላይ የተሰዋው ዛሬም በአራቱም ማዕዘነ ዓለም እስከ ምጽአት ድረስ የሚሰዋው መስዋዕት አንድ ነው። አንድ ነው። ትልቅ ሀሳብ ነው። ትልቅ ሀሳብ ነው። በዕለተ ዓርብ በመስቀል ላይ የተሰዋው ዛሬም በአራቱ ማዕዘን እስከ ምጽአት ድረስ የሚሰዋው ከዕለተ ዓርብ አስቀድሞ የጸሎተ ሐሙስ ነገ በመልዕልተ መስቀል የሚሰቀል ወይም የሚሰዋ ሥጋዬ የሚፈስ ደሜ ይህ ነው፣ እንካችሁ ተቀበሉ፣ ይህ የአዲስ ኪዳን ደሜ ነው ብሎ የሰጠውና ዛሬ በየቤተ ክርስቲያኑ በአራቱም ማዕዘን የሚሰዋው ያው አንድ ነው፣ አንድ ነው፣ አንድ ነው። ሥጋ ወልደ እግዚአብሔር ነው፣ ደመ ወልደ እግዚአብሔር ነው፣ ደመ ወልደ እግዚአብሔር ነው፣ ደመ ወልደ እግዚአብሔር ነው። ዛሬ በየጊዜው የሚሰዋውና ይሄን ክርስቶስ አስቀድሞ አስተምሯል። አሁን ሁለቱን ምስጢረ ጥምቀትና ምስጢረ ቁርባንን ስናይ እንግዲህ ምስጢረ ቁርባን ወይም ቅዱስ ሥጋውና ክቡር ደሙን አስቀድሞ አስተምሮ በመጨረሻው ራሱን መስዋዕት አድርጎ አቅርቧል። ስለ ጥምቀት ደግሞ መጀመሪያ ተጠመቀ፣ ኋላ ትምህርቱን ደግሞ አስከተለ። እንግዲህ የራሱ ጥበብ ነው። ተጠመቀ፣ ወደ ገዳም ገባ፣ 40 መዓልት 40 ሌሊት ጾመ፣ ጸለየ። ከዚህ በኋላ እንደገና ተመልሶ ስለ ምስጢረ ጥምቀት ለምሳሌ ኒቆዲሞስም ቅድም ያነሳ ነው አስተምሯል ማለት ነው። እንግዲህ አንዱን ጥምቀትን አስቀድሞ ተግባሩን አስቀደመ ማለት ነው። ተግባሩን አስቀደመ፣ ትምህርቱን አስከተለ። ምስጢረ ቁርባንን ግን ትምህርቱን አስቀደመ፣ ተግባሩን አስከተለ ማለት ነው። ትምህርቱ እንደምታውቁት ያው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ፣ ወደ ጨለማ አይሄድም ብሎ አስተማረ። በጸሎተ ሐሙስ ደግሞ ሥጋውን ነገ የሚሰቀል የሚሰዋ ሥጋዬ ነው የሚፈስ ደሜን ተቀበሉ ብሎ ሰጠ ማለት ነው። እንግዲህ የዘላለም ሕይወትን ለማግኘት የክርስቶስን ውለታ ለማስታወስ ለእኛ ሲል የተቀበለውን መከራ ሁሉ ማለት ነው። ሥጋውን መብላት ደሙን መጠጣት ንስሐም ገብቶ ማለት ነው። ቅዱስ ጳውሎስ እንደገለጸልን እንግዲህ ሳይገባን ዝም ብለን ራሳችን ሳንፈትሽ ሳይሆን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን መቀበል ይገባል ማለት ነው።
እንግዲህ መጨረሻውና አምስተኛው ምስጢረ ትንሣኤ ሙታን ነው። በዚህ መጽሐፍ አባቶቻችን ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን ባዘጋጁት መጽሐፍ ገጽ 31 ላይ ስለ ትንሣኤ ሙታን ተጽፏል። ትንሣኤ ሙታን ማለት ከአዳም እስከ ምጽአተ ክርስቶስ ከዚህ ዓለም በሞት የተለዩና የሚለዩ፣ ምክንያቱም የተለዩ እዚህ በፊት የሞቱ፣ የሚለዩ ወደፊት እኛን ጨምሮ ማለት ነው። የሰው ልጆች ሁሉ በነፍስና በስጋ አዲስ ሕይወት ለብሰው የሚነሱበት ምስጢር ነው ይላል። እንደ ዮሐንስ አፈወርቅ ገለጻ ዮሐንስ አፈወርቅ በአቤል ሞት እንዳለ በሄኖክ ትንሣኤ ዕርገት እንዳለ ገለጸ ይላል። የመጀመሪያ ሞትን የቀመሰ አቤል ነው፣ የሞተ ማለት ነው። ደግሞ ከፍጡራን ወይም ከሰው ልጆች ሞትን ሳያይ አሁን በብሔረ ሕያዋን በሕይወት ያለው ሄኖክ ነው። ሞት በአቤል ትንሣኤ በሄኖክ ተሰበከ ብሏል ዮሐንስ አፈወርቅ። እንግዲህ ሰው ሁሉ እያንዳንዱ ሰው የሆነ ሁሉ ይሞታል፣ ይሞታል። ሁላችንም እንሞታለን። በመጨረሻው ግን እንነሳለን። እስከዚያ ድረስ ጻድቅ የሆነው የጻድቁ ነፍስ በገነት የኃጥኡ ነፍስ በሲኦል ትኖራለች። ይህንም እንደ ዋቢ አድርገው ሊቃውንቱ ያስቀመጡት የሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ 31 ያለውን ሰው ሁሉ በሚሞትበት ጊዜ የጻድቅም ሆነ የኃጥእ ሥጋው በመቃብር ይቆያል፣ የጻድቃን ነፍስ በገነት የኃጥአንም ነፍስ በሲኦል ትቆያለች። ሥጋ በመቃብር ይቆያል። በመጨረሻው በክርስቶስ ዳግም መምጣት ይነሳል። ሁላችን እንነሳለን ማለት ነው። ሁላችን እንነሳለን። በዮሐንስ 5:25 ጀምሮ ያለው ማለት ነው። ያው ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል። እንዲያውም በቤተ ክርስቲያን የትርጓሜ ትምህርት ትንሣኤ ዘለክብርና ትንሣኤ ዘለሐሳር ተብሎ ይገለጻል ማለት ነው። እንግዲህ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል ብሎ ክርስቶስ ያስተማረውን አባቶቻችን ጠቅሰው ጽፈውልናል፣ አስቀምጠውታል ማለት ነው። በሌላው በብሉይ ኪዳን በዘዳግም 32 ቁጥር 39 ላይ እኔ እገድላለሁ አድንማለሁ የሚለውን በምድር ውስጥ ያሉም ደስ ይላቸዋል ካንተ የሚገኝ ጠል ሕይወታቸው ነውና የሚለው ምንም በማያሻማ ቋንቋ ተቀምጧል። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 እስከ 20 ያለው ማለት ነው። በትንቢተ ዳንኤልም በዚያም በመጽሐፉ ተጽፎ ምዕራፍ 12 ቁጥር 1 እስከ 3። የሚገርመው ይሄ ቃልና በዮሐንስ 5:28 ያለው አንድ ነው። በቃ ምንም ያ እለሰ ሠናየ ገብሩ መልካም ያደረጉ ለሕይወት ትንሣኤ፣ ለክብር ትንሣኤ፣ ክፉ የሰሩ ደግሞ ለፍርድ ትንሣኤ፣ ለመከራ ትንሣኤ፣ ለጉስቁልና ትንሣኤ ይነሳሉ ስለሚል ከዮሐንስ ወንጌል ከተጻፈው ጋር አንድ ነው ማለት ነው። የዚህ የትንሣኤ ሙታን ትምህርት ከዚህ በፊትም በብሉይ ኪዳንም በሐዲስ ኪዳንም በተግባርም ታይቷል። በተግባርም ታይቷል። ምክንያቱም ለምሳሌ ኤልሳዕ አንድ ምውት አስነስቷል። ኤልያስ፣ ይቅርታ፣ ኤልያስ አንድ ምውት አስነስቷል። ኤልሳዕ ሁለት ሙታን አስነስቷል። ሁለት ሙታን አስነስቷል። በአዲስ ኪዳን ክርስቶስ በሚያስተምርበት ሰዓት እና አልዓዛርን 4 ቀን ከሆነው በኋላ አስነስቷል። ወለተ ኢያኢሮስም አስነስቷል። ሌሎች ሐዋርያትም እንዲሁ ሙታንን አስነስተዋል። ብዙ ቅዱሳንም አስነስተዋል። ይህ ሁሉ የትንሣኤ መኖር ያረጋግጣል። እነዚህ የተነሱት ሁለተኛ ሞተዋል። የትንሣኤ በኩር የሆነው አምላካችን ነው። በመቅድመ ወንጌል ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ የሥጋችን መነሳት ያስረዳን ዘንድ ክርስቶስ ከሙታን ተለይቶ ተነሳ ይላል። በመከራ በሐሳር ይዘራል፣ በክብር ይነሳል ብሎ እንዴት እንደምንሞት እንዴት እንደምንነሳ የትንሣኤያችን በኩር ግን ክርስቶስ እንደሆነ ሰፋ አድርጎ ገልጿል። ዛሬ እንደሚታወቀው ወራቱም ወርኃ ፋሲካ ወይም ወርኃ ትንሣኤ ነው። ዛሬ እኛ ትንሣኤ ሥጋ ሳይሆን መነሳት የምንችለው ትንሣኤ ልቡና ነው። ዛሬም ትንሣኤ አለ፣ ትንሣኤ አለ ዛሬም። ይህ ማለት ምንድን ነው? ፍቅርን መያዝ፣ መደጋገፍ፣ መረዳዳት፣ ለሰው ሁሉ መልካም ነገር ማድረግ ትንሣኤ ነው፣ ወይም ትንሣኤ ልቡና መነሳት ነው። በትክክለኛው ሃይማኖት ጸንቶ መኖር ይሄ ትንሣኤ ልቡና ነው። ዛሬ መነሳት ነው። ዛሬ ትንሣኤ የተነሳው ወይም ዛሬ ትንሣኤ ልቡና የተነሳው የመጨረሻው የክብር ትንሣኤ ይነሳል። የክብር ትንሣኤ ይነሳል። የክብር ትንሣኤ ይነሳል። ዛሬ ትንሣኤ ልቡና ያልተነሳው ግን የመጨረሻው በዮሐንስም በትንቢተ ዳንኤል እንደተገለጸው የሐሳር የተዋርዶ ትንሣኤ ነው የሚነሳው። ያን የክብር ትንሣኤ፣ ያን የጸጋ የብርሃን እግዚአብሔርን የመምሰል ትንሣኤ ለመነሳት ዛሬ ትንሣኤ ልቡና መነሳት ያስፈልጋል። በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ አሚሃ ይበርሁ ጻድቃን ምስሪተ እደ እምብርሃነ ፀሐይ፣ ያን ጊዜ ጻድቃን በአባታቸው መንግሥት ከፀሐይ ይልቅ ሰባት እጅ ያበራሉ ይላል። ሰባት እጅ እንግዲህ ፍጹም ክብር፣ ፍጹም ክብር የሚያገኙ መሆኑ ማለት ነው። ስለዚህ አባቶቻችን ጽፈው እንዳስረከቡን እንዳስተማሩን አምስቱን አዕማደ ምስጢር መማር ይገባል። ሃይማኖታችንም በአምስቱ አዕማደ ምስጢር ውስጥ በተገለጸው ነውና እነዚህን ካልተማርን መማር አለብን። እነዚህን ካላወቅን ማወቅ አለብን። በእነዚህም ደግሞ ጸንተን መኖር ይገባናል። ያው ቅዱስ ጳውሎስ ጢሞቴዎስን ያው ከማን እንደተማርክ ታውቃለህ ብሎታል። እሱን መጽሐፍ ቅዱስ ላይ ማንበብ ይገባል። እኛ አሁን አባቶቻችን መጽሐፍ ቅዱስን መሰረት አድርገው መነሻ አድርገው ማብራራት ነው እንጂ ስለ ምስጢረ ሥላሴም፣ ስለ ምስጢረ ሥጋዌም፣ ስለ ምስጢረ ጥምቀትም፣ ስለ ምስጢረ ቁርባንም፣ ስለ ምስጢረ ትንሣኤ ሙታንም መነሻው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ይሄ በሃይማኖተ አበው በሌሎቹም ሊቃውንት ማብራሪያ ተሰጥቶታል እንጂ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ እየሄድን ወይም አስተምሯችን አይደለም። መሰረታችን ወይም ትምህርታችን በመጽሐፍ ቅዱስ መሰረትነት የሚካሄድ ነውና አምስቱ አዕማደ ምስጢር ያው ቅድም እንደተገለጸው እንግዲህ በዚች መጽሐፍ ውስጥ በትንሹ እንደተብራራው ለመግለጽ ያህል ነው እንጂ ከዚህ በበለጠ በሌሎቹ በትርጓሜም በሌሎቹም በአዕማደ ምስጢር ራሱን የቻለ አዕማደ ምስጢር መጽሐፍ ስላለ በሱ በስፋት ተብራርቷል። እሱን ማንበብ ይገባል። ግን አስፈላጊ የሆነውን አባቶቻችን ይህን አስቀምጠውልናልና እነዚህን አውቀን ተረድተን አምነን ታምነን መኖር ይገባናል። ይህን ይመስላል።
መጋቤ ሐዲስ ኃይለ እግዚእ አሰፋ በሚገባ ቤተክርስቲያናችን መሰረተ እምነቷን ከምትገልጥባቸውና ከምታስተምርባቸው አምስቱ አዕማደ ምስጢራት እነዛን ሰፋ አድርገው ገልጸውልናል። በዚህ ዙሪያ ላይ መምህር ዳንኤል ሰይፈ ሚካኤል ማጠቃለያ ቢያደርጉልን ምስጢረ ሥላሴን፣ አምስቱ አዕማደ ምስጢርን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታንን ማጠቃለያ በዚህ መጽሐፍ ዙሪያ ላይ ዳሰሳ እንዲያደርጉና እንዲሁም ከምእመናን ስለዚህ መጽሐፍ ማወቅ የሚገባቸውን ነገር እንዲገልጹልን በአክብሮት።
አመሰግናለሁ። ወደ ኋላ ተመልሶ በእርግጥ መጋቤ ሐዲስ በጣም በጥልቀት ያዩቸውን ነገሮች መድገሙ ብዙ አስፈላጊ አይደለም። እንዳው መሰረታዊ መሰረታዊ ከሆኑት ከመጽሐፉ እሴቶች አንጻር ማለት ነው ለማንሳት ያህል ነው። አንደኛው ጉዳይ ይሄ መጽሐፍ ቀደም ሲል በመግቢያውም ላይ ያዘጋጁትንም አባቶችና ሊቃውንት ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን ስናነሳ ዋናው ዓላማው የቤተ ክርስቲያንን ትምህርት፣ የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ትምህርት ከየት ነው መቅዳት ያለብን፣ ከማን ነው መስማት ያለብን የሚለውን ነገር ለምእመናን ማስገንዘብ ነው ዋናው ጉዳይ ማለት ነው። ምክንያቱም ያው ወቅቱ በተለያዩ ተመሳሳይ ነገሮች የተከበብን ነን እና እነዚህ ነገሮች መሰረታዊ ናቸው።
በአዲስ ኪዳንም ጌታችን ለሐዋርያት በሚያስተምርበት ጊዜ ሐዋርያት ብዙ ነገሮችን እንዲጠይቁት ያደርግ ነበር። ጸሎትን ሁሉ ሳይቀር ምን እንጸልይ ብለው የጠየቁት ጌታችንን ነው። እንግዲህ ይሄ ምንድን ነው? በእምነት ውስጥ ስንኖር ማንበብ አለብን፣ መስማት አለብን፣ ማየት አለብን እና እምነታችን የሚያስገድዱን ነገሮች መፈጸም አለብን። ስለዚህ ምንድን አይነት መጽሐፍት ነው ማንበብ ያለብን ስንል መነሻ ለመስጠት ነው። አሁን የመጀመሪያው ትልቁ ቤተክርስቲያናችን በራሷ ስም በራሷ ብፁዓን አበው ሊቃነ ጳጳሳት እና በራሷ ሊቃውንት ያዘጋጃቻቸውን መጽሐፍቶች ማንበብ እንዳለብን ለማሳሰብ ነው አንዱ ጉዳይ ማለት ነው። ሁለተኛው መሰረታዊ ነገር እነዚህ መጽሐፍት ደግሞ ተመርኩዘን ስናብራራ ወይም ማብራሪያ ስንፈልግ ሊቃውንትን መጠየቅ እንዳለብን፣ መምህራን የቤተ ክርስቲያን እነዚህን መጽሐፍት ማብራራት ይችላሉ ብላ ያስቀመጠቻቸውን ሊቃውንት መጠየቅና ከነሱ ማብራሪያዎችን መስማት እንዳለብን ነው። እንግዲህ ጥቅል ሀሳቡ ዋናው እንግዲህ እንደሚመስለኝ በዚህ መርሃ ግብር ማሳወቅ የሚገባን ይሁን ጥልቁን ትምህርት ወደ ውስጥ ገብተን ለማሳየት መንገዱን ነው የምናሳየው። መንገዱ በዚህ ነው ብለን ነው የምናሳየው። ከዚያ ውጪ የተገለጹትን ነገሮች ደግሞ በአጽንኦት ማሳሰብ ነው እና የሃይማኖት ትምህርት በተለይ እንደዚህ አይነት ትምህርቶች ስናያቸው እንዴት ነው የመማር እቅዳችን ራሱ ቅደም ተከተላችን እንዴት ነው የሚለውንም ነገር ያሳዩን ነው። ብዙ ጊዜ አንዳንድ ሊቃውንት እንደው ከኛ እምነት የእኛን እምነት አጠናንም የሚሉ እንደ ዓለማዊ ሊቃውንት የቤተ ክርስቲያን የእምነት ትምህርት ያደገው ተጻራኒዎች ወይም ተጠራጣሪዎች ወይም ደግሞ ከሃዲዎች ጥያቄ ስላነሱበት ነው ብለው የሚያምኑ አሉ። ያ አለመሆኑን አሁን የቤተ ክርስቲያን እግዚአብሔር የእምነት ትምህርታችንና እምነትን ለእኛ የገለጸልን በነቢያቱ በሐዋርያት እንደሆነና ሌላ ሰው ስለጠየቀ ሳይሆን እሱ በፈቃዱ የገለጸልን ትምህርት መሆኑን ማሳየታችን ነው። አሁን እገሌ ይህን ተጠየቀ ይህን ተመለሰ አይደለም ያልነው። በቃ እግዚአብሔር በነቢያቱ ይህን ገለጸልን፣ በአንድ ልጁ በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ይህን ነገረን፣ ይህን ሰራልን። አሁን በቃ ይሄ ለሰው ልጅ የተሰጠ ጉዳይ ነው። ሁል ጊዜ መናፍቃን ወይም ተጠራጣሪዎች ወይም ደግሞ ከሃዲዎች ስለጠየቁ አይደለም እምነት ያደገው ወይም የእምነት መልስ የተሰጠው ወይም የእምነት ውሳኔ የመጣው፣ አስቀድሞ የነበረ ነው። ሁለተኛ እምነት ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሆኖ ድንገት ውልድ ያለ ነገር አለመሆኑን ከብሉይ ኪዳን ጀምሮ ከአበው ተስፋ ከነቢያት ትንቢት በኦሪት ከተሰሩት ስርዓት ጀምሮ የተያያዘ መሆኑን በሐዲስ ኪዳን ስርዓት ሲሰራ በብሉይ የተተነበየው ትንቢት የተነገረው ተስፋ የተቆጠረው ሱባኤ ፍጻሜ መሆኑን ማሳየታችን ነው እንጂ ድንገት በቃ የተሰራ ስራ አለመሆኑን፣ ሌላው ደግሞ ከሰዎች ምርምርም የተገኘ አለመሆኑ፣ እምነት ሰዎች ተመራምረው እስካሁን ባለው አገላለጽ የቤተ ክርስቲያን አባቶቻችን በሰጡን ትምህርት ሰዎች ቤተ መከራ ውስጥ ገብተው ስለተመራመሩ አይደለም የእምነት እውቀትን ያገኙት፣ ወይም ቁጭ ብለው ስላሰቡ ስለቆዘሙ አይደለም፣ እግዚአብሔር ስለገለጠልን ነው። እነዚህን ነው በዚህ መጽሐፍ አብረን የምናየው። ከዚያ የእምነት ምስክሮች ምንድን ናቸው? መጋቢ መጨረሻ ላይ የጠቀሱት የእምነታችን ምስክር መጽሐፍ ቅዱስ 80 አሐዱ መጻሕፍት ናቸው። በዚያ የተገለጸልን እውቀት ነው። ከዚያ በኋላ ደግሞ እዚያን ያን መሰረት አድርገው ያብራሩልን ሊቃውንት ናቸው። የታወቁት ሊቃውንት እዚህ የተጠቀሱት ሳዊሮስ፣ ቄርሎስ፣ አግናጢዮስ፣ አትናቴዎስ እነዚህን ቅዱሳን አባቶች እነዚህን ቅዱስ አትናቴዎስ፣ ቅዱስ ቄርሎስ እነዚህን ነው መሰረት የምናደርገው እና የትኞቹን ነው የምንጠቅሰው የምንለውንም እንድናውቅ ነው እግረ መንገዱን የተነገረንና በመሰረቱ በሁሉም በምስጢረ ሥላሴም በምስጢረ ስጋዌም በተለይ ደግሞ ምስጢረ ስጋዌ ላይ በዚሁ መንገድ ካለብን ለተመልካቾቻችን አድማጮቻችን ምስጢረ ስጋዌ ላይ አሁን ያነሳ ነው የምስጢረ ስጋዌን ዋናውን ምክንያቱን በምስጢረ ስጋዌ የተገኘውና ምስጢረ ስጋዌ ምን ማለት እንደሆነ ነው እዚህ የተነሳው እንጂ ምስጢረ ስጋዌ በጣም በውስጡ ብዙ ነገሮች እንዳሉት ምስጢረ ተዋህዶ፣ ምስጢረ ድህነት፣ ከዚያ በላይ ደግሞ ሁል ጊዜ በየዚሁ መጨረሻው ላይ በተለይ አሁን የምስጢረ ስጋዌ መጨረሻ ላይ ሊቃውንትና አባቶች የተናገሯት በጣም መሰረታዊ ነገር አለች። በገጽ 26 ላይ ማን 27 ላይ ስለዚህ ምስጢረ ስጋዌ የሚገለጠው ትምህርተ ክርስቶስን ቃለ አብ ወመንፈስ ቅዱስ ድንግል ማርያምን በአማን ወላዲተ አምላክ ወላዲተ ቃል ብሎ ማመን ነው። አሁን እዚህም ላይ አብረን አሁን እመቤታችን እመቤታችን ስንል ከምስጢረ ሥጋዌ ጋር ያለውን ትይይዝ እመቤታችንን አንድ ሰው ወላዲተ አምላክ ብሎ ካላለ ምስጢረ ሥጋዌን አለማመን ነው። በቃ ወላዲተ አምላክ መሆኗን ማመን አለበት። እመቤታችን ወላዲተ አምላክ ናት ብሎ ካላለ ሰው አምላክ ሰው ሆነ ብሎ ማለት አይችልም። ወይም ሰው ሆኖ አዳነን ማለት አይችልም። የምስጢረ ሥጋዌንና የነገረ ማርያምን ትይይዝ እንደውም ብዙ ሊቃውንት አባቶች ቀደም ሲል የብራና መጽሐፍትን ስናነብ ምስጢረ ሥጋዌን ሲጨርሱ ወዲያው ነው ነገረ ማርያም የሚጀምሩት። ምንም ሌላ ቦታም ያው እንግዲህ ለዚህ መጽሐፍ ቅደም ተከተል በአዕማደ ምስጢር ብሎ ወደ በኋላ ይመጣበታል። ራሱን ችሎ ክብረ ቅድስት እግዝእትነ ድንግል ማርያም አለው። ራሱ ስለ እመቤታችን ቅድስት ድንግል ማርያም ራሱን የቻለ ክፍል አለው። ግን የሊቃውንት የአባቶቻችን ይሄ ትይይዙ ስርዓቱ አንድ አይነት መሆኑን ምልክቱን አሳይቷል መጽሐፉ። ሥጋዌን አስተምረን ነገረ ማርያምን መናገር የእምነት መሰረታዊ ኦርቶዶክስ ቤተክርስቲያን ከቀደምት አበው ሐዋርያት ከሐዋርያት ተከታዮችና ከሊቃውንት ጀምሮ ሲያያዝ የመጣ ትምህርት መሆኑ ምንም የተለያየ ነገር አለመኖሩ እና ከዚያም በመጨረሻ ያው ምስጢረ ቁርባንና ምስጢረ ጥምቀትን ያው በገለጹት መንገድ በኋላ ደግሞ በምስጢራተ ቤተ ክርስቲያን እንዲሁ በሰፊው ስርዓቱንና አፈጻጸሙ በሰፊው ተዘርዝሯል። እዚያም ላይ ደግመን እናነሳዋለን። የመጨረሻው ምስጢረ ትንሣኤ ሙታን ላይ ያነሱት እንግዲህ በምስጢረ ትንሣኤ ሙታን ላይ አንዱ የሙታን መነሳት አለ። ይሄ መሰረታዊው ነገር ነው። ክርስቶስ በኩረ ትንሣኤ ሆኖ የሙታንን መነሳት እናምናለን። ያን አለማመናችን እምነታችን ከንቱ ነው እስከ ማለት እንግዲህ በወቅቱ በዘመኑ የነበረ ትልቅ ጥያቄም ነበር። ቅዱስ ጳውሎስ አቴና ሲደርስ ከገጠመው አንዱ ጥያቄ ውስጥ እንግዲህ የሙታንን ትንሣኤ ያስተምራል። ይሄ እንግዲህ እንዳለ አለ። ከምስጢረ ትንሣኤ ሙታን ላይ የማንለያቸው የፍርድ አለ። ሙታን እንደተነሱ ወዲያው ደግሞ ፍርድ አለ። ኃጥአንን በግራው ጻድቃንን በቀኙ አቁሞ እግዚአብሔር የመጨረሻውን ፍርድ፣ የመጨረሻው ፍርድ የምንለው እንግዲህ ይግባኝ የሌለው የመጨረሻው ፍርድ የምንለው ምልጃም ሁሉም የሚያቆምበት ማለት ነው። እንግዲህ ከዚያ በኋላ እስከዚያ ድረስ የቅዱሳንን ምልጃ፣ የቤተ ክርስቲያን ጸሎት፣ ብዙ የእግዚአብሔር ምሕረት ብዙ ነገር ይደረጋል። ከዚያ በኋላ ግን የመጨረሻ ፍርድ የሚለው ምስጢር ያው የፍርድ ስርዓት ነው። ከዚያ በኋላ ደግሞ የዘላለማዊ ሕይወት የምንለው አለ። የሁለተኛዋ ገነት መንግስተ ሰማያት የእግዚአብሔርን መንግስት የምንወርስበት ዘላለም ሕይወት ዘላለም የምንለው ያኛው እንግዲህ የዚሁ የምስጢረ ትንሣኤ ሙታን አካል ነው። እንግዲህ በዚህ መጽሐፍ በየምዕራፎቹ መጨረሻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት እያሉ አባቶቻችን አጠናቀውታል። እኛም ያው የአምስቱን አዕማደ ምስጢር ዳሰሳ ስናጠናቅቅ እምነት የምንለው በእነዚህ ውስጥ ብቻ ማለትን ሳይሆን ከዚህ በኋላ ሌሎች ቀጣይ የሆኑ የእምነቶቻችን እምነትን የምንገልጽበት ትውፊትን፣ ቤተክርስቲያንን፣ ስርዓተ ቤተክርስቲያንን የምናነሳባቸው ጉዳዮች አሉ። እንግዲህ አዕማደ ምስጢር ከብዙ በጥቂቱ መጋቢ እንዳሉት እንግዲህ ይህን ይመስላል። እናመሰግናለን።
ተመልካቾቻችንና አድማጮቻችን በዛሬው ዕለት ከመጋቢ ሐዲስ ኃይለ እግዚእ አሰፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ አባልና ዋና ጸሐፊ እንዲሁም ከመምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴሌቪዥን አገልግሎት ስርጭት ዋና ስራ አስኪያጅ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሊቃውንትና በብፁዓን አበው ሊቃነ ጳጳሳት በታተመው በተጻፈው እምነት፣ ስርዓት አምልኮትና የውጭ ግንኙነት መጽሐፍ ዳሰሳ ዙሪያ በዚሁ ተጠናቋል። ለሚቀጥለው በሌላ ርዕስ እንጠብቃቸዋለን። ተከታዩን መርሃ ግብር እንድትከታተሉ እየጋበዝን በዚሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን።